ሰበር ዜና መስከረም 23። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች በዕለቱ በሁለተኛ የዜና ወጃችን ዳግም ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። አረጋ ከበደና ጀነራል አበባው ጎጃም ላይ ከዘመነ ካሴ ጋር ተፋጠዋል። መራዊ ከባድ የተባለ የአገዛዙ ጦር ዘመነ ካሴን ለመደምሰስ መግባቱ ተነግሯል። ጎጃም ቀውጢ ሆኗል። ከፍተኛ ውጥረትም አለ። ጎጃም ያስገባው ጦር ቢበተን ወየውል ሲሉ አብይ አህመድ ጀነራል መሐመድንም ማስጠንቀቃቸው ተነግሯል። በጎጃም ደብረ ማርቆስ ፋኖም የከተማ ኦፕሬሽን መስራቱም ተነግሯል። በዝርዝር የምታደምጡት መረጃ ይዘናል። በሌላ በኩል በሸዋም ውጊያ ተደርጓል። የፋኖ ኃይሎች አገዛዙን አየር ወለድ ኮማንዶም ድባቅ መምታታቸው ሲነገር በውጊያው በርካቶች ሙትና ቁስለኛ ሆነዋል። በዝርዝር እንመለከተዋለን። ወዲህ ደግሞ አብሮ አደጎቹ ጀነራል አበባውና ጀነራል አሰፋ ቸኮል ባለፈው ሳምንት ቡጢ ቀረሽ ጸብ ውስጥ ገብተው እንደነበረ የሚገልጽ መረጃም እጃችን ገብቷል። እሱም ይዳሰሳል። ወዲህ ደግሞ አሜሪካና ሩሲያ በኢትዮጵያ ጉዳይ የያዙት አቋም መነጋገሪያ እየሆነ ነው። የአሜሪካ መንግስት የአብይ አስተዳደር የኢትዮጵያን ሕዝብ እየበደለ መሆኑን በመግለጽ እንዲወገድ ሲፈልግ፣ የሩሲያው መንግስት የአብይ አህመድን አስተዳደር ማስታጠቁ እየተነገረ ነው። ትራምፕ የአብይን መንግስት ሙሰኛና ቀውስ ፈጣሪ ብሎም ማዕቀብ ሲጥልበት፣ ፑቲን ደግሞ ኒኩለር ለአብይ አህመድ መንግስት ሊገነቡ መሆናቸው ተነግሯል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደውል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝቡ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
ቀዳሚ ወዳደረግኩት ዘገባ አልፋለሁ። አምባገነኑ ፑቲን የኢትዮጵያን ህዝብ አስቆጡም። ፑቲን በኢትዮጵያ ህዝብ ዘንድ እንዳልተወደዱ አሁን ላይ የሚጠሉበትን መንገድ እየቀየሱ ነው። አብይን ኒኩለር ሊያስታጥቁ መሆናቸው ተነግሯል። አብይ በኒኩለር እያስፈራሩ መግዛት ይፈልጋሉ። ይልማ መርዳሳ ቤላሩስ ገብተዋል። አሜሪካ የኢትዮጵያ ህዝብ ድምፅ ሆናለች። እነዚህን የተመለከቱ መረጃዎችን በቅድሚያም በማስደመጥ እጀምራለሁ። አምባገነኑ ቭላዲሚር ፑቲንና አጋራቸው የቤላሩስ ፕሬዚዳንት አሌክሳንደር ሉካሼንኮም ህዝብ የሚበድሉ አምባገነን መንግስታትን እየረዱ ይገኛሉ። ወራሪው ፑቲን ለኢትዮጵያ አምባገነን መንግስት ለአብይ አህመድ የኒውክለር ማብላያ ሊገነቡላቸው ነው። ሰሞኑን አብይ አህመድና የአየር ኃይሉ አዛዥ ይልማ መርዳሳ ምስራቅ አውሮፓ ሄደው ነበር። የዓለም መሪዎችም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመታደም ወደ ኒውዮርክ በሄዱበት ወቅት ነው አብይ አህመድ ኒውዮርክ ሲጠበቁ ሩሲያ ተገኝቶ የነበረው። ሩሲያ የተገኙበት ምክንያትም ሩሲያና ኢትዮጵያ የኒውክለር ስምምነት ለማድረግ ነው። ሩሲያ ቁጥር አንድ የኒውክለር ባለቤት መሆኗም ይታወቃል። አብይ አህመድ የህዳሴ ግድቡን በመረቁበት ቀን ለሰላማዊ አገልግሎት የሚውል የኒውክለር ማብላያ እንገነባለን ማለታቸው ይታወሳል። አብይ አህመድ ኒውክለርን ለሰላማዊ አገልግሎት ያውሉታል የሚለው ጥያቄ ነው። አብይ በሀገር ውስጥ የእርስ በእርስ ጦርነት ከተጠመዱም 6 ዓመት ሆኗቸዋል። እናም በዚህ ጦርነት ያልተጠቀሙት የጦር መሳሪያ አይነት የለም። በገዛ ህዝባቸው ላይ የጦር መሳሪያ እያፈራረቁ ይጠቀማሉ። ድሮን ለመጀመሪያ ጊዜ ለእርስ በእርስ ጦርነት የራሱ ህዝብ ላይ የተኮሰ ብቸኛው መሪ አብይ አህመድ ነው። አብይ ትልቁ ድሮን ሲወድምባቸው ትናንሽ ድሮኖችን ከቻይና በርካሽ ዋጋ ገዝተው ፈንጂ አጥምደው አጥፍቶ ጠፊ ድሮኖችን እየሰራን ነው ሲሉም ተደምጠዋል። ትላልቅ ሚሳይሎችን ለሀገር ውስጥ ጦርነትም ተጠቅመዋል። የሩሲያ ሰራሹን ሱ 27 ተጠቅመው የገዛ ህዝባቸውንም ጨፍጭፈዋል። አሜሪካ ይህንን አውግዛለች። አብይ አህመድ በፓርላማ ቢሊዮን ዶላር በጅተን ገና እንዋጋለን ማለታቸውም ይታወሳል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አምባገነን መንግስታትን እያስታጠቁ ነው። ለኢራን መንግስት፣ ለሰሜን ኮሪያ መንግስት፣ ለቱርክ ኤርዶጋን መንግስት በርካታ መሳሪያዎችን አስታጥቀዋል። ለአብይ አህመድም የኒውክለር ማብላያ ሊገነቡላቸው ነው። አብይ እንደ ሰሜን ኮሪያው መሪም ኪም ጆንግ ኡን በኒውክለር ዓለምን እያስፈራሩም መግዛት ነው የፈለጉት። የኢትዮጵያ ሕዝብ ለሩሲያ ጥሩ አመለካከት አለው። ፑቲን በዩክሬን በገቡበት ጦርነት የኢትዮጵያ ሕዝብ ማህበራዊ ሚዲያ ድል ለአባት ሀገር ሩሲያ እያለም አስተያየት ሲሰጥ ሰንብቷል። አስተያየቱን ሲሰጥ ሰንብቷል። አሁን ድረስ አስተያየቶች ይሰጣሉ። እንደውም ዓለም ጉድ እስኪል ድረስ ለሩሲያ እዋጋለሁ ብሎ የሩሲያን ኤምባሲም አጨናንቆት ነበር። የኢትዮጵያ ሕዝብ ሩሲያ የኦርቶዶክስ ሀገር ነው፣ ስለዚህ ለሩሲያ እዋጋለሁ፣ ድል ለአባት ሀገር ሩሲያ እያለም ቭላዲሚር ፑቲንን ጀግና ሲል ይሰማል። ዩክሬንም የኦርቶዶክስ ሀገር ናት። ቤላሩስም እንደዛው የኦርቶዶክስ ሀገር ናት። የኢትዮጵያ ሕዝብ ሩሲያንና መሪውን ቭላዲሚር ፑቲንን እንደሚወድ ራሳቸው ፑቲን በደንብ ያውቃሉ። ፑቲን የስለላ ሰው ናቸው። በኢትዮጵያ የሩሲያ አምባሳደር ጥርት ያለ አማርኛ ይናገራሉ። እናም የኢትዮጵያን ሕዝብ ስነልቦና በደንብ ያውቁታል። ሩሲያ ኮሚኒስት በሆነችበት ጊዜም አምባገነን የሆነውን መንግስቱን ኃይለ ማርያምን ትረዳ ነበር። መንግስቱ ኃይለ ማርያም በቀይ ሽብር ያንን ሁሉ ወጣት የገደሉት በዛኔዋ የሶቪየት ህብረት ድጋፍም እንደነበር ይታወቃል። ታሪክ አሁን ራሱን ደገመ። አብይ አህመድ ታጣቂዎችን አጠፋለሁ ብለው ንጹሐንን እየጨፈጨፉ ነው። ምዕራባውያን አትግደል ብለው ማዕቀብ ይጥሉበታል። እሱ ግን አላርፍ ብሏል። ምዕራባውያን አምባገነን መንግስታትን የሚጥሉበት IMF አብይን አታለው ብድር ውስጥ ሲዘፍቁት ትልቅ ችግር ውስጥ ሲገባ ቭላዲሚር ፑቲን አይዞህ እያሏቸው ነው። አብይ አህመድ በፑቲን እየተደገፉ ነው። ሰሞኑን የአየር ኃይል አዛዥ ይልማ መርዳሳ የሩሲያ አጋር የሆነችውን ቤላሩስ ጎብኝተው ነበር። ከሀገሪቱ ቁልፍ ወታደራዊና ሲቪል ባለስልጣናት ጋር ተነጋግረዋልም ተብሏል። ያው መሳሪያ ለመግዛት ነው ወደዛ ያቀኑት። በትግራይ ጦርነት ጊዜ አሜሪካ ጦርነት እንዲያቆሙ ጫና አድርጋ ነበር። ኢትዮጵያንም ከአጎዋ አግዳት እንደነበረም ይታወሳል። አሜሪካ በትግራይ ያለው ቀውስ ይቁም ብላ አብይ ላይ ጫና ስታደርግ ሰንብታ ነበር። No more ብለው ዲያስፖራ አደራጅተው ዋይት ሀውስ በር ላይ በኢትዮጵያውያን ዲያስፖራ በተቃውሞ ተሞልቶም ነበር። በመጨረሻም አሜሪካ አብይ ላይ ጫና በማድረግ ከትግራይ ኃይሎች ጋር በደቡብ አፍሪካ እንዲስማሙ ማድረግ ችላለች። በዚያን ጊዜ የባይደን አስተዳደር ነበር። የትግራይ ጦርነት ሲያበቃ በአማራ ክልል የአብይ አህመድ ጦር ወዲያውኑ ውጊያ ጀመረ። የአማራ ክልል ጦርነት 3 ዓመት ተሻግሯል። ዶናልድ ትራምፕ ነጩ ቤተ መንግስት ሲገቡ አብይ አህመድ በደስታም ትራምፕ ለእኔ ጥሩ ሰው ነው፣ አጎዋን ይሰርዝልኛል ብለው አስበው ነበር። ትራምፕ ግን የአማራ ክልሉን ጦርነት ካላበቃ የአጎዋን እገዳ አላነሳም ብለው የአብይ አህመድን ወሽመጥ በጠሱ። ሰሞኑን የአሜሪካ ውጭ ጉዳይ መስሪያ ቤት አብይ ኮሪደር እያለ ሀገር ምድሩን አድንቁልኝ እያሉ ሲያደነቁሩ የከረሙትን ብልጭልጭ ፕሮጀክት አመድ አልብሶታል። State Department invest ለማድረግ ወደ ኢትዮጵያ እንዳትሄዱም ኮሪደር በሚባል ፕሮጀክት በርካታ ማህበረሰብ የመኖሪያ ቤታቸው፣ የንግድ ድርጅታቸው ፈርሷል፣ በ10 ሺዎች ያለ ካሳ ተፈናቅለዋል ሲል የአብይ አስተዳደርን በጥፊ አጭሎታል። በዲፕሎማሲው ዓለምም ከፍተኛ መከራ ውስጥ ከቶታል። የዶናልድ ትራምፕ መንግስት በ State Department ኡ በኩል ባወጣው መረጃ የአብይ አህመድ መንግስት በገዛ ህዝቡ ላይ ጦርነት እንደከፈተ፣ ሀገሪቷ ሰላም እንደሌላት፣ መንግስታዊ ሽብርተኝነት እንዳለ እንዲሁም የመንግስት አካሎች በሙስና የተጨማለቁ መሆናቸውን በ State Department ኡ በኩል ባወጣው ሪፖርትም ገልጿል። አሜሪካ ለኢትዮጵያ ህዝብ ድምፅ ስትሆን፣ በተቃራኒው ሩሲያ ግን ለአብይ አህመድ ድጋፍ እየሰጠች የኢትዮጵያን ህዝብ ጨለማው እንዲራዘም እያደረገችው ነው። አሜሪካ ወይስ ሩሲያ? በርካታ ኢትዮጵያውያን ከትራምፕና ከአሜሪካ በላይ ለሩሲያና ለፑቲን ፍቅር እንዳላቸው ቢነገርላቸውም ነገር ግን ፑቲን መስመር እያለፉ ነው። አሜሪካና ትራምፕ ደግሞ ለኢትዮጵያውያን ከጎን እየቆሙ ነው። ይህ በእንዲህ እንዳለ ወደ ሌሎች ዘገባዎች ስናልፍ አብይ አህመድ ሌተናል ጀነራል መሐመድ ተሰማ ለሚመራው በጎጃም ለተሰማራው ኮማንዶም ማስጠንቀቂያ በቀጥታ መስጠቱ ተሰማ። በጎጃም ቀጠና አንዲት ቦታ ላይ የብልጽግና ጦር ቢፈርስ ቀጥታ ተጠያቂ እንደሚሆን ለጀነራል መሐመድ ተሰማ ተነግሮታል። ጎጃም ላይ አንድ ቦታ ላይ ጦሩ ቢፈርስ ትልልቅ ከተሞች ፋኖ በቁጥጥር ስር ሊያውል እንደሚችልም ብልጽግና በከፍተኛ ስጋት ውስጥ መውደቁም ተነግሯል። በሌላ በኩል የሰራዊቱን የአመራሩንና የህዝቡን ስሜት ለማዳመጥ በባህር ዳር አንድ የመረጃ team ለአብይ አህመድ ቅርብ በሆነው በአቶ ቶፊቅ በሚመራ ስምሪት መውሰዱም ተረጋግጧል። በዚህም የግልበጣ እቅዶችና ሌሎች ውይይቶች በባህር ዳር ከተማ እየተዶለቱ ነው በሚል መነሻ እንደሆነም ምንጮቻችን አረጋግጠዋል። ለረጅም ጊዜያት በወልቃይትና በጎንደር አካባቢም ትኩረት አድርጎ ሲንቀሳቀስ የነበረው የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለም 501ኛ ኮር በባህር ዳር ዙሪያም አስፍሮም ባህር ዳርን እንዲከላከልና የክልሉ አስተዳደራዊ ስምሪቶችን እንዲቆጣጠር ጭምር ታዞ ወደ ባህር ዳር ጦሩን ይዞም እየሄደ መሆኑንም አረጋግጠናል። ይህ በእንዲህ እንዳለ ወደ አሜሪካ ስንመለስ የአሜሪካ መንግስት አብይ አህመድ ከስልጣን ተነስቶ የሽግግር መንግስት እንዲቋቋም እንደሚፈልግ ለዲፕሎማቶች በውስጥ ማሳወቁን የመረጃ ምንጮች ገለጹ። ይህ ካልሆነ ቀጠናው ላይ ሰፊ ጦርነት ሊፈጠር እንደሚችልና ብዙ ሀገራት ወደ ቀውስ ውስጥ የሚከት እንደሚሆን ስጋት እንደሆነባቸውም የአሜሪካ ሰዎች አስታውቀዋል። ይህ በእንዲህ እንዳለ ደግሞ የብልጽግና ሰዎች ኃይል የማሸጋገርና መልሶ የማደራጀት ተግባራትን እየሰሩ ሲሆን በወልቃይትና በከሚሴ አካባቢ ሁለት እዞችን እያደራጁ ሲሆን ለዚህም ከየእዙ አንዳንድ ኮር እየተወጣጣ እየተደራጀም ይገኛል። ባለን መረጃ መሰረት ከሚሴ ለሚደራጀው እዝ ከደቡብ እዝ 204ኛ ኮር፣ ከማዕከላዊ እዝ 104ኛ ኮር፣ ከምስራቅ እዝ 304ኛ ኮር የተውጣጣ ኃይል እንደሆነም ታውቋል። ወልቃይት ለሚደራጀው እዝ ደግሞ ከምዕራብ እዝ 403ኛ ኮር፣ ከሰሜን ምዕራብ እዝ 503ኛ ኮር፣ ከስድስተኛ እዝ 603ኛ ኮር ተወጣተው እንደሚደራጁ ነው መረጃ የደረሰን። ከኤርትራ ጋር ለሚደረገው ጦርነት እንዲዘጋጁም ነው የተነገራቸው። ወደ ጦር ግንባር መረጃዎች ከማለፌ በፊት በአማራ ክልል በሕግ ማስከበር ስም ልጃገረድ ሴቶችን አፍኖ አልዋቅ ሆቴል ከሚስተናገዱ ጀኔራሎች ጋር ዝሙት እንዲፈጽሙ ያስገድዳል እየተባለ በገዛ ጓዶቹ የሚታማው ጀኔራል አበባው ታደሰ ባለፉት ቀናት በደብረ ብርሃን ከተማና በኮምቦልቻ ከተማ እንዲሁም በባህር ዳር ከተማ ከመስመራዊ መኮንን በላይ የሆኑ ወታደራዊ አመራሮችን በተለያየ ጊዜ ሰብስቦ አወያይቷል። የውይይቱ ሰነድ ከጂኦ ስትራቴጂካዊ ኩስምና ወደ ታደሰ ቁመና መሸጋገር በሚል ርዕስ የተዘጋጀ ሲሆን የሰነዱ አዘጋጅ ጠቅላይ ሚኒስትሩና የተረት ተረት አማካሪው አቶ ዳንኤል ክብረት እንዲሁም የመከላከያ ሚኒስትር መሆናቸውን ሚዲያችን ሰነዱን ካደረሱት ወታደራዊ ምንጮቹ ተረድተዋል። ጀኔራል አበባው በሶስቱም ከተሞች ባደረገው ውይይት የውይይቱ ተሳታፊ የሆኑ ከመስመራዊ መኮንን በላይ ማዕረግ ያላቸው ወታደሮች አዛዦች የእጅ ስልክ ይዘው እንዳይገቡም ተከልክለው ነበር። ጀኔራሉ በደብረ ብርሃን ከተማ በሰነዱ ዙሪያ ከነበረው ውይይት ጎልጉለን በአየር ወለድ ኮማንዶ ክፍለ ጦሮችና በአድማ መከላከል አባላት መካከል ተፈጥሮ የነበረውን የእርስ በእርስ ግጭት ለመፍታት ሙከራ ያደረጉ ቢሆንም ነገር ግን ሳይሳካለት ቀርቷል ነው ያሉት ወታደራዊ ምንጮቻችን። በኮምቦልቻ ከተማ በተካሄደው የውይይት መድረክ ደግሞ አንድ አካባቢ ተወልደው እንዳደጉ የሚነገርላቸው ጀኔራል አበባው ታደሰና የሰሜን ምስራቅ እዝ አዛዥ ሌተናል ጀኔራል አሰፋ ቸኮል በሻይ ረፍት ሰዓት ላይ ፊት ለፊት ተገናኝተው ዱላ ቀረሽ ስድብ መለዋወጣቸውም ተሰምቷል። የጸቡ መነሻ አበባው በቀልድ መልክ አስመስሎም የማዕረግ እድገት ስላልተሰጠህ ተናደህ እዙን በፋኖ እንዲጠቀም አስደረግከው አይደል በሚል ስለተናገረው ነው የተባለ ሲሆን ሌተናል ጀነራል አሰፋ ደግሞ የአገር ልጅ መሆን በዚህ ልክ ያናንቃል ወይ? ሌሎች የኦሮሞ ተወላጆች ሆኖ ወታደራዊ አመራሮችን ቀና ብለህ አታይም፣ እኛ ላይ ሲሆን ግን ምላስን ታረዝማለህ የሚል ምላሽ ሰጥቶታል ነው የተባለው። በዚህም በሁለት ወታደራዊ አዛዦች መካከል የነበረው እንችልሽ የሻይ ረፍት ሰዓቱ አልቆም ባይገላግላቸው ወደ ቡጢ ይሸጋገር ነበር ሲሉም ምንጮቻችን አክለው ገልጸዋል። ያም አለይም ጠቅላይ ሚኒስትሩና የተረት ተረት አማካሪው አቶ ዳንኤል ክብረት እንዲሁም የመከላከያ ሚኒስትር በጋራ በመሆን ያዘጋጁት ከጂኦ ስትራቴጂካዊ ኩስምና ወደ ታደሰ ቁመና መሸጋገር የሚለው ርዕስ ያለው ሰነዱ ሚዲያችን ደርሶታል። በቀጣይ የዜና ወጃችን ወደ እናንተም የምናቀርበው ይሆናል። አሁን በቀጥታ ከጦር ግንባር ወዳገኟቸው መረጃዎች አልፋለሁ። የብልጽግና አየር ወለድ በደፈጣ ጥቃት ተመታ። በሁሉም ግንባር የምርኮኛውን ብርሃኑ ጁላን ሰራዊት እያፈራረሰ ያለው የፋኖ ኃይል አጼ ዳዊት ክፍለ ጦር ዛሬም በአገዛዝ ወንበር አስጠባቂ ሰራዊት ላይ የደፈጣ ጥቃት መፈጸሙን አስታውቋል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር አካል በሆነው በፋኖ ኃይል አጼ ዳዊት ክፍለ ጦር በዛሬው ዕለት ከንጋት 2 ሰዓት ላይ በብልጽግና የ101ኛ አየር ወለድ ኮማንዶ ክፍለ ጦር ላይ የተጠና የደፈጣ ጥቃት ተፈጽሟል። በሸዋ ጠቅላይ ግዛት እዝ መርሃቤቴ አውራጃ ልዩ ስሙም ጎራንዳ በተባለ ቀበሌ ከፌጥራ ከተማ የተነሳው የ101ኛ አየር ወለድ ኮማንዶ ክፍለ ጦር ላይ የተቀናጀ የደፈጣ ጥቃት ማድረሳቸውን የክፍለ ጦሩ የህዝብ ግንኙነት ኃላፊ ለአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል መረጃውን አድርሰዋል። በብልጽግና ኃይል ላይ በተፈጸመው ጥቃት በርካታ አገዛዙ ሰራዊት ለከባድ ቁስለኛ ሲጋለጥ ለጊዜው ቁጥራቸው ያልታወቁ የአየር ወለድ ኮማንዶ አባላቱም እስከ ወዲያኛውም ተሸኝተዋል። ዛሬ በተደረገው የፋኖ ኦፕሬሽን የአጼ አምደ ጽዮን ኮር የቃኝ ሰራዊት የአጼ አምደ ጽዮን ክፍለ ጦር የቃኝ አባላት እንዲሁም በቅርቡ ከተመሰረተው የራስ አበበ አረጋይ ክፍለ ጦር ጋር በመሆን እንደተፈጸመ ክፍለ ጦሩ በህዝብ ግንኙነቱ በኩል አስታውቋል። ወደ ጎጃም አልፋለሁ። የከተማ ኦፕሬሽን ደብረ ማርቆስ ውስጥ በሰፈረ የአገዛዙ ሰራዊት ላይ ተፈጸመ። የቀኝ ጌታ ዮፍታሔ ንጉስ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ በተከታታይ ደብረ ማርቆስ ከተማ በመግባት ቀንደኛ የተባሉ የአገዛዙ ሰራዊት አመራሮችና ሰራዊቱን እየገነደሰው ይገኛል። በዛሬው ዕለትም በሌሊት ደብረ ማርቆስ ከተማ በመግባት ቦሌ ውሃና አካባቢው ላይ የብልጽግና ሹማምንቶች ይጠብቁ የነበሩ የአገዛዙ ሰራዊት አባላት ዋርድያን በመደምሰስ አምስት ማቁሰሉን ተነግሯል። በተመሳሳይ በዛሬው ዕለት ከቀኑ 8 ሰዓት አካባቢ ቀበሌ 8 ህዝቡን ሲያሰቃዩና በሌሊት ማስክ በመልበስ ሲዘርፉ የነበሩ ሁለት ሚሊሻዎችን በመደምሰስና አንድ ፖሊስ በማቁሰል አንድ ኮሪያ መሳሪያ በመማረክ ወደ ብርጌዳቸው በሰላም መመለሳቸውን የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ በጎጃም ምድር ከፍተኛ ውጥረት ነግሷል። እንኳን በአራት አቅጣጫ በ44 አቅጣጫ ይምጡም አይችሉንም ሲል የተናገረው አርበኛ ዘመነ ካሴም እንዳሉትም በ44 አቅጣጫ መጥተው አርበኛ ዘመነ ካሴን ለመያዝ 15,000 ጦር አሰማርተዋል። የአረጋ ከበደ አገዛዝ የስነ ፍጥረቱ መነሻ የሆነው የአማራ ጥላቻ አርበኛ ዘመነ ካሴን በመበቀል የሚወጣለት ይመስል ላለፉት 5 ዓመታት በልዩ ሁኔታም አካላዊና ስነ ልቦናዊ ስብራት ከማድረስ ባሻገር የዘመነ ካሴን ሕይወት ያጠፋልኛል ያለውን ነገር ሁሉም አረጋ ከበደ ሲሰነዝር ቆይቷል። አንድም ቀን አልተሳካለትም። አረጋ ከበደ እስከ አብይ አህመድ ድረስ ከወታደራዊ እስከ ፖለቲካዊ አመራር፣ ከይፋዊ እስከ ዝግ ስብሰባ፣ ከመደበኛ እስከ ሻይ ቡና ፕሮግራም አጀንዳቸው ዘመነ ካሴን እንዴት እናጥፋው ነው። ከሀገር ውስጥ ነባር ተቋማትን ሽጦም ከውጭ ዶላር ተበድሮ የሚገዛው ዘመናዊ ጦርና የስለላ መሳሪያዎች መስፈርታቸው አርበኛ ዘመነ ካሴን የማጥፋት አቅማቸው ምን ያህል ነው የሚል ነው። አሁንም ይሳካልኛል ያለውን ወታደራዊ እቅድ አቅዶ በሀገር ውስጥ ካሰለጠናቸው እግረኛ ሰራዊት በተጨማሪም ውጭ ሀገር ድረስ ተልከው በጀት ፈጅተው የመጡ የጦር መኮንኖችን ዘመን ያፈራቸው የቅርብ የጦር መሳሪያ እስከ መድፍና ታንክ ድረስ የሀገሪቱን ምክትል ኤታማዦር ሹም በመሪ ደረጃ መድቦም የፋኖን ቀይ መራዊም በአምስት አቅጣጫም አሰልፎ ለከበባ ተዘጋጅቶ ይገኛል። ታምር ይሰሩልኛል ብሎ መራዊ ከተማ ላይ ከድርድራቸው ኃይል ታንክና መድፍ ባሻገር አርበኛ ዘመነ ካሴ ከበውን ሰብሮ ሞቶም እንዳያዋርደኝ በማለት በቢኮሎና ገርጨ በቅንበባና ብርቃት በአፈሳና ፋክታ በብር አዳምና ሰከላ በኩል 2 ሳምንት ማሰልጠኛ አስገብቶ ያስወጣቸውን የምስኪን ልጆች እንቅልፍ ከልክሎ ደርድሯል። ከዚህም ጀርባ ፍኖተ ሰላም ኮሶበር ላይ ከወለጋ አቅጣጫ የመጣ ድጋፍ ሰጪ ሰራዊትም እንደ ጉድ እየከመረ ነው። ጎጃም ሙሉ ለሙሉም ውጥረት ነግሶበታል። የፋኖ ኃይሎችም ትላንት ገጥመን ካሸነፍንበት የስነ ልቦና ልዕልና ከፍ ብለን እየጠበቅናቸው ነው። በእርግጠኝነት ለመላው ህዝባችን የምንገባው ቃል ቢኖር ሰበር ዜና ለማንበብ መራዊ እስከተቀመጠ ወሬ ነጋሪዎቹ ድረስ አንጠልጥለን በጢምባራቸው እንደፋቸዋለን ሲሉ የፋኖ ኃይሎች አስታውቀዋል። አሁን ጎጃም ላይ ዘመነ ካሴን ለመያዝ ያልገባ ጦር የለም። ከፍተኛ ውጥረት ነግሷል። አበባው ታደሰ ጀምሩ ሲል ይጀምራል። ነገር ግን የፋኖ ኃይሎችም በተጠንቀቅ ቆመዋል። ወዶ አይስቁ ሆኗል ነገሩ። ብልጽግና ድራማዎቹ ቀጥለዋል። 30% ነዳጅ ላይ ጨምረህ ነዳጅን ወርቅ እንዲሆን አድርገህ አስወድደኸው ስታበቃ ኑሮውን ሰማይ የሰቀልክበት እንደ አህያም እንደ ህዳር አህያ ጭነቱ ከበደኝ የማይል ጫንቃው ደንዳራ ምንም ቢሆን የማይሞቀውና የማይበርደው ጓብሎም ለምን ብሎ የማይጠይቀው ህዝቤ አሁን ላይ ምንም ባያመጣም ለማንኛውም ጎመን በጤና ብለህ ላማለኝ በሰማይ ወተቷንም አላሳይ ብለህ ወዲያው በማግስቱም በነጋታው ደግሞ ካሜራህን አንጠልጥለህ fake የነዳጅ ማስተላለፊያ ቱቦ እያሳየ ጅጅጋ ላይ ሄደህ በኖረ በከረመ የጋዝ ፋብሪካ ላይ ድራማህን ትደምራለህ። ከዚያም ህዝቤ በህልሙ ቅቤ እየጠጣም ያድርልሃል። ደሞዝ ጭማሪ ብለህ በነበረበት ደሞዝ ላይ 125 ብር በጨመረለት እንዴ ምኑ ነው ጭማሪ ብሎ እንዳይጠይቅ አባይ ተገደበ፣ መብራት ከኢትዮጵያ ተርፎ ታች ኬንያ አልፎም ታንዛኒያ ደረሰ፣ ላይም ደግሞ ግብፅንም አልፎም ስፔንና ፖርቹጋል ድረስ በዶላርና በዩሮም ልንሸጥ ነው ብለህ ደስኩረህ በማግስቱ አንተ ነጫጭባ ድሃ ህዝብ በወር 4000 ብር ለመብራት ክፈል ብሎም ማንቁርትህን አንቆ በአፍጢምህ ከደፋህ በኋላ በዚህ ተነጫንጨ ሳትነፍስ በላዩ ላይ ሌላ አጀንዳም አምጥቶ ይቆልልብሃል። በላይህም ላይ ከምሮብህ ቀይ ባህር ልገባ ነው፣ አሰብን ላመጣ ነው፣ እንዲያውም ለኤርትራ ራሱ የሰጠኋትን የሀገርነት ጥያቄ ለመከለስ እገድዳለሁ አለ ብሎም አጀንዳ አምጥቶ ይቆልልብሃል። መስከረም ላይ ነዳጅ እንደ ውሃ በየቤቱ ሊገባ ነው ብሎም ሐምሌ ላይ ጮቤ ያስረገጠህ ሰውዬም ጥቅምት ላይ መጥቶ የጋዝ ፋብሪካ የመሰረት ድንጋይ ያስቀምጥልሃል። ድራማው አሁንም እንደቀጠለ ነው። የማስቀየሻው አጀንዳ ብዛት፣ የህዝቤ ደግሞ በአጀንዳው ብዛት መግርጣት የመድኃኔ ዓለም ያለ ያስብላል። ከምር ምኑን ጉድ ነው ያመጣብን ያስብላል። መካሪዎቹ ግን ገራሚዎች ናቸው። ችግር የሆነ አጀንዳ ይፈበርካሉ። አንድ ቀን ብቻ የሚያሳድራቸውን አጀንዳ ነው የሚፈበርኩት። ፋብሪካውም ወዲያውኑ ለህዝቤ ለአዳምና ሔዋን እንደየሃይማኖቱና እንደየብሔሩም በጅምላና በችርቻሮ ይከፋፈልለታል። ብሔር ብሔረሰቡን በተፈበረከለት የችግር አጀንዳ መተከዝ መናወስ ሲጀምር ለዚያ ለፈበረኩለት የችግር አጀንዳ ደግሞ ሌላ አፍራሽ አጀንዳ ፈጥረው በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በቴሌቪዥንና በራዲዮ በጋዜጣም ያዋክቡታል። አበለጸግንህ ይሉታል። ቤቱ መብራት የሌለው ህዝብ በኮሪደር መብራት እየተዝናና የመከራ ጊዜውን ይገፋል። በቤቱ ላላበራው መብራት በጨለማ በባዶ ሜዳ እየተንቦገቦገም በ Top View ድሮን እየተቀረጸ ለሚያድር ለመንገድ መብራት ከአቅሙ በላይ ሲከፍል ይኖራል። በበለጸጉት ሀገራት ጀርመንን ሳይቀር በሰለጠነችው ጀርመን የመንገድ መብራት ከ5 ሰዓት በኋላ ድርግም የሚልበት ስፍራ ይታወቃል። ከቀኑ 8 ሰዓት ጀምሮ ለኮሪደር ልማቱ ውበት፣ ለብልጽግና ገጽታ ግንባታ ለሚንቦጎቦግ የመንደር ዳር መብራት የልማቱ ተጠቃሚ የተባለውና በጨለማ ውስጥ የሚኖረው ህዝቤም ከኪሱም ይሁን ተበድሮም ሆነ ተለቅቶም ይሁን ሆጭ አድርጎ ይከፍላታል። እንዲያውም ከዚሁም ብሶም የሚመሰገነው ብልጽግና ነው። የኢትዮጵያ ህዝብ የሚከፍላቸው ሚዲያዎች በጠቅላይ ሚኒስትራችን ራዕይ መሰረት እያሉ ፕሮፓጋንዳውን ይነዙልሃል። እስከ መቼ ድረስ በዚህ መልኩ እንደሚዘለቅ ፈጣሪ ይወቀው። ነገር ግን የብልጽግና ድራማ አሁንም እንደቀጠለ ነው። ወደ ጦር ግንባር መረጃዎች ከማለፌ በፊት አንድ አሳዛኝና አነጋጋሪ ዜና ላስደምጣችሁ። የቅድስት ሥላሴ ቤተ ክርስቲያን የቀብር ቦታ ክፍያ አነጋጋሪ ሆኗል። አዲስ አበባ አንጋፋ አርቲስት ፍሬ ህይወት ባህሩን በዘላለማዊ ረፍት ለመሸኘት በቅድስት ሥላሴ ቤተ ክርስቲያን የቀብር ቦታ ለማስጠየቅ የሄዱ የሙያ ባልደረቦቿም እጅግ ከፍተኛ የዋጋ ተመን እንደተጠየቁም ተገልጿል። ይህ የዋጋ ተመን በርካቶችንም እያነጋገረ ነው። ሪፖርቱ እንደሚያመላክተው አርቲስቷ ከባልደረቦቿ ጋር ጎን ለጎን እንድታርፍ ምን ማድረግ እንዳለበት ተጠይቆ የነበረ ሲሆን ምላሹም የሚከተለው ሆኗል። ለቀብር ቦታ የተጠየቀው ከፍተኛ ክፍያ ፉካ ፉቴጅ ውስጥ ከሆነ 120 ሺህ ብር መክፈልና የቤተ ክርስቲያን አባል መሆኗን የሚያረጋግጥ ማስረጃ መቅረብ አለበት ተብሏል። ግቢ ውስጥ መሬት ላይ ከሆነስ እዚህ ቦታ ላይ ለመቅበር 500 ሺህ ብር፣ ግማሽ ሚሊዮን ብር መክፈል ግዴታ ሲሆን ይህም 500 ሺህ ብሩ ተከፍሎ በብፁዕ ቅዱስ ፓትርያርኩ ፍቃድ መሆን አለበትም ተብሏል። ሪፖርቱን ያቀረቡት አቶ ቴዲ ካሳ እንደገለጹት ቅድስት ሥላሴ ግቢ ውስጥ የቀብር ቦታ እንደሌለ የተነገራቸው ሲሆን ቦታ ያለው ጎረቤት በዓል ወልደ ቤተ ክርስቲያን መሆኑም ተነግሯቸዋል። ክፍያውንም ከፍሎ ለሚቀበር ሰው የቀብር አስፈጻሚ መኪና ጭምር ማቅረብ እንደሚችሉም ተነግሯቸዋል። ሪፖርቱን ያቀረቡት ወገን አርቲስት ፍሬህይወት ባህሩ ከቤተ ክርስቲያኗ በሙያዊ አስተዋጽኦ አገልግሎታ ሲሉም በገንዘብ ምክንያት ይህን ያክል መመዘኗ ተገቢ ያለመሆኑም ተተችቷል። በተጨማሪም ሃይማኖት የሌላቸው ጭምር ገንዘብ ከፍለው በሚቀበሩበት ስፍራ ለቤተ ክርስቲያን ታዛዥ የነበሩ ምዕመናን በገንዘብ ምክንያት መቸገራቸው የቤተ ክርስቲያኑ አስተዳደር መፈተሽ እንደሚገባውም አስረድተዋል። ቆሞ ኖሯል ያልተባለው ሕዝባችን ሞቶም መቀበሪያ ሲያጣም ወዴት እየተጓዝን የሚል ጥያቄ የብዙዎችም ደውል ሆኗል። አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።